ከተከናወኑ ዋና ዋና ተግባራትና ሲሰሩ የነበሩ አፈጻጸሞችን በመጨመር ጉባኤተኛው የሚመክር ይሆናል። ክቡራንና ክቡራት፣ የዛሬው ጉባኤያችንን እንደተዚህ ቀደም ሁሉ ልዩ ሊያስብለው የሚችለው ነገር ሀገራችን ከገባችበት ሁከትና ግርግር አንጻራዊ በሆነ መልኩ ሰላሟን እያገኘች መሆኑና ግንባር የፈጠሩ መንግስታት ወይም ደግሞ ድርጅቶች ግንባር ፈጥረው መንግስት የመሰረቱ ፓርቲዎች እጅግ የተሳካ ድርጅታዊ ጉባኤ በማስኬዱ ማግስት እያካሄድን ያለው ጉባኤ በመሆኑ ልዩ ስሜት የፈጠረ ነው ብሎ መውሰድ ይቻላል። በዚህ የግንባሩ ፓርቲዎች ከዚህ በፊት ያሉባቸውን ችግሮች አንጥረው አውጥተው በመገምገማቸውና አቅጣጫ ማስቀመጣቸው ለሕዝቡ ተጠቃሚነት ፋይዳው የጎላ እንደሆነ ይታመናል። በመሆኑም በየደረጃው የተቋቋመ የመንግስት ተቋም ይህንን እንደ መልካም አጋጣሚ በመውሰድ ጥንካሬና ፍትሐዊ ተጠቃሚነትን እንዲሁም መልካም አስተዳደር ማስፈንና ሰላምን የመመስረት ጉዳይ ከታች ከቤተሰብ የሚጀምር መሆኑን በውል ተገንዝበን ያለምንም ጠባቂነት በየደረጃው ያለንን ተልዕኮ ልንወጣ ይገባል። በተለይ ባለፉት የክረምት ወራት በርካታ ተግባራትን መፈጸም የሚገባን ቢሆንም ካለው ወቅታዊ ሁኔታ በተለይ በተፈጸሙ የልማት ስራዎች ላይ የአስፈጻሚ አካላት ድርሻ ውስንነት ያለበት ነበር። ሆኖም ግን የወረዳችንና የቀበሌዎችን ሰላም በማስጠበቅ በኩል በትኩረት አቅም በፈቀደ ሲሰራ የቆየበት ሁኔታ ነበር። በዚህም አልፎ አልፎ ለእርስ በርስ ግጭት የሚዳርጉት ምልክቶች በከተማም በገጠርም ብቅ ማለታቸው የአደባባይ ምስጢር ቢሆንም በአመራሩና በሕዝቡ አርቆ አሳቢነት የአንድም ሰው ሕይወትና ንብረት ላይ ጉዳት ሳይደርስ በብልጠት የተመራበት ሁኔታ ለዛሬው ሰላም አብቅቶናል። ሳተፍ ፈር ማስያዝ ይጠበቅብናል። ክቡራትና ክቡራን፣ ተግባራት በእቅድ ልክ ተዘጋጅተው በወረቀት ላይ ይቀመጣሉ እንጂ ይህ ደግሞ ለሀገርና ለወገን የሚጠቅመው በተግባር ሲለወጥ በመሆኑ በ2011 በጀት ዓመት የሚፈጸሙ ተግባራትን ካለን ውስን በጀት ጋር በማጣጣም የታቀዱ እቅዶችን አስተያየት ሰጥተን በማዳበር በፍጥነት ወደ ተግባር ልንገባ ይገባል። በዚህ ልክ በተለይ ባለሙያው የታቀደለትን ተግባር ይዞ በመፈጸም በኩል እግር መጎተት አለና ይህ ሁኔታ በመሰረታዊነት ሊቀየር ይገባል። ክቡራትና ክቡራን፣ ወረዳችን ከጊዜ ወደ ጊዜ የሰው ኃይሉና የመልማት ፍላጎቱ እየጨመረ መጥቷል። በዚህ ልክ ምክር ቤቱ የተጠያቂነት ስርዓትን በመዘርጋት በተለይ አስፈጻሚ አካላት ከተቋማችሁ ግብ አኳያ ውል በመግባት የምንፈጽምበትና የምንጠያየቅበት ስርዓት የዘረጋን በመሆኑ ይህ ጉባኤ እንዳለቀ ከወረዳ ቋሚ ኮሚቴዎች ጋር ውል ተፈራርመን የምንሄድበት በዚህ ልክ የምንጠያየቅበትን አካሄድ የምንተገብርበት ዓመት በመሆኑ የሁልጊዜ ውይይቶቻችን ማጠንጠኛ የየተቋሙ ግቦቻችንን በማድረግ የሕዝቡን ተጠቃሚነት ልናረጋግጥ ይገባል እያልኩኝ ጉባኤ
ኢትዮጵያ